ይሄ ነገር የተለመደ ነው። እንግዲህ ምሳሌ አነጋገር ጠይቅሻለሁ፣ ትመልሺልኛለሽ።
የምችለው ከሆነ።
እሺ፣ እንችላለን። እሺ፣ ያው ልጅና ካልሲ።
You see፣ አልችለውም። አላውቅም። እያደር ይሸታል።
እያደር ይሸታል። እሺ፣ wow። እሺ፣ ስለ ምንድን ነው የምታቀርቢልን? አይ፣ ርዕሱ ንገሪኝ። ስለ ምን ይዘሽልን የመጣሽው ዛሬ?
ዛሬ ይዤላችሁ የመጣሁት እንዴት ያደግንበት style እና attachment style ኣችን የወደፊት social relation ኦቻችንን affect እንደሚያደርግ ነው። መጀመሪያ ላይ ርዕሱ ላይ እንደተናገርኩት ያደግንበት style እና attachment style ኣችን prototype ነው የሚሆነን ወደፊት ለሚኖሩን relationship ኦች እና friendship ኦች ማለት ነው። ስለዚህ ይህንን ለማየት ደግሞ ወደ developmental psychology እንሄድና ከ developmental psychology ውስጥ ብዙ theory ዎች አሉ። ከሱ ውስጥ ግን አንዱን መርጬ ዛሬ share አደርጋችኋለሁ። So ጆን ባውሊ ይባላል። ልጆች ላይ attachment style experiment ሰርቶ ነበረ። So experiment ኡን ትንሽ ላብራራላችሁና ከዛ በኋላ ላይ ካደግን በኋላ ምን አይነት ባህሪያት እንደምናንጸባርቅ አብረን እናያለን ማለት ነው። ስለዚህ experiment ኡ የተደረገው እንዴት ነው? በ1969 ዓመተ ምህረት ላይ ልጆች ላይ ነው የተደረገው፣ ወይም infant የምንላቸው ላይ ነው የተደረገው። So ከእናቶቻቸው ጋር ወደ መጫወቻ ቦታ ይወሰዱና እነዚህ ልጆች እናቶቻቸው እያሉ ይጫወታሉ። ከዛ በኋላ ላይ ግን ከተጫወቱ በኋላ በመሀል ላይ እናቶቻቸው ጥለዋቸው ይሄዳሉ። So እዛ ጋር የሚያሳዩት response ያገኙትን የ parenting style እና ደግሞ የነበራቸውን attachment style ያብራራል ማለት ነው። ስለዚህ የመጀመሪያው secure የምንለው type ነው። So እንደዚህ አይነት ልጆች ምንድን ነው የሚሆኑት? ብዙውን ጊዜ ከእናቶቻቸው ጋር ይገባሉ። They're happy, excited ናቸው። ከዛ በኋላ ላይ ከእናቶቻቸው ጋር ይጫወታሉ። እየተጫወቱ እያለ ግን እናቶቻቸው ልክ ጥለዋቸው ሲሄዱ ያለቅሳሉ። ማንኛውም ሕፃን ልጅ እንደሚያደርገው ያዝናሉ፣ ያለቅሳሉ። ከዛ በኋላ ላይ ልክ እናቶቻቸው ሲመለሱ they're happy፣ በመመለሳቸው ደስታ ይሰማቸዋል። ስለዚህ ተመልሰው ወደ ጨዋታቸው ይሄዳሉ ማለት ነው። So እነዚህ secure እንላቸዋለን ወይም ደግሞ አማርኛ ፈልጉለት። ከዛ ሁለተኛው ደግሞ anxious የምንላቸው ወይም anxiously attached የምንላቸው ልጆች ናቸው። ስለዚህ እነዚህ ልጆች ደግሞ ከእናቶቻቸው ጋር ይገባሉ ወደ room ኡ። ከገቡ በኋላ እየተጫወቱ እያለ እናታቸው ጥላቸው ትሄዳለች። ስለዚህ ትታቸው በምትሄድበት ጊዜ they're very frightened ይሆናሉ ወይም ያዝናሉ፣ በጣም ያዝናሉ። ከዛ በኋላ ላይ ግን ስትመለስ የሚለየው ከ secure ኦቹ አንጻር የሚለየው ደስተኛ ናቸው እንዳይባሉ ደስተኛ አይደሉም፣ ግን ተናደዋል እናታቸው ላይ or caregiver ኣቸው ላይ። ስለዚህ መቅጣት ነው የሚፈልጉት ወይም መቅጫ መንገድ ነው የሚፈልጉት። ስለዚህ ምሳሌ ስሰጣችሁ እናታቸው ይህንን ተጫወቱበት ብላ ብትሰጣቸው ወርውረው ይጥሉታል፣ አንፈልግም ብለው ንዴታቸው ወይም ደግሞ frustration ኣቸውን እናታቸው ላይ ይወጣሉ ማለት ነው። ሶስተኛው ደግሞ avoidant attached ይባላሉ። So እነዚህ type ኦች ደግሞ ምን አይነት type ኦች ናቸው? Already ከእናታቸው ጋር ይገባሉ። They're happy፣ መጫወቻ ቦታ በማግኘታቸው ሊጫወቱ እንደሆነ ሲያውቁ ደስ ይላቸዋል። ከዛ እየተጫወቱ እናታቸው ትሄዳለች። So notice ም ላያረጓት ይችላሉ። እናታቸው ስትሄድ notice ም አድርጓት ከሆነ ignore ነው የሚያደርጓት። ከዛ ቆይታም ስትመለስ they're just playing፣ ምንም care አይሰጣቸውም ማለት ነው። እናታቸው ስትመለስ የራሳቸውን እየፈለጋቸው። ከዛ በኋላ ላይ ግን ከብዙ ዓመት በኋላ ላይ through research አንድ attachment type ተጨምሯል ማለት ነው። So እሱንም explain ላድርግላችሁና parenting ኦቹ ላይ እንዴት እንደሆነና ካደጉ በኋላ ምን አይነት characteristics ልጆቹ እንዳላቸው አንድ ላይ እናያለን ማለት ነው። ስለዚህ አራተኛው ደግሞ disorganized attachment style ይባላል። I think ሌላም ስም አለው። So እነዚህኞቹ ደግሞ they are unaware። ስለዚህ ሁለቱን ከ secure ኡ በታች ያለው anxious እና avoidant የተባሉት type ናቸው። የሁለቱ mix ናቸው። ስለዚህ they're happy, at the same time they're not happy፣ የሆነ mixed type ናቸው። ስለዚህ mixed የሆነ ወይም ይሄ conflicted የሆነ behavior ነው የሚኖራቸው ማለት ነው። So ይሄንን ካለን በኋላ ላይ አንድ note እንድንይዝ የምፈልገው ነገር ለወደፊትም አሁንም ላለንበት ጊዜ ላይ attachment style ኣችን really determine ያደርጋል socially እንዴት ልንኖር እንደምንችል፣ psychologically እና mentally ምን አይነት ጤንነት ሊኖረን እንደሚችል determine ያደርጋል ማለት ነው። ይህንን ካልኩኝ በኋላ ላይ so parent ኦቹ ጋር ስንመጣ ለ secure ልጆች ምንድነው parent ኦቹ የሚያደርጉት? ልክ ልጁ ሲያለቅስ caring ናቸው፣ attentive ናቸው። Basic need ን ከማሟላት በላይ ደግሞ affection ን ይሰጣሉ ማለት ነው ለ secure ኦቹ። ሁለተኛው type ደግሞ anxious ያልኩት type ነው። ስለዚህ ለ anxious ልጆች ደግሞ እንዴት ነው ተብላችሁ ከሆነ ታውቁ ይሆናል። እናቶቻችሁ ወይ አባቶቻችሁ መጣው ከ40 ደቂቃ በኋላ እመጣለሁ ብለው ይሄዱና ከ3 ሰዓት በኋላ ምናምን የሚመጡ type parent ኦች ናቸው። So አይታወቅም መቼ ሊመጡ እንደሚችሉ፣ ይቆያሉ፣ እንዴት እንደሆነ ልጆቹ ብቻ they're unaware, so promise ኣቸውን አይጠብቁም ወላጆቻቸውም፣ ልጆቹም uncertain በሆነ environment ውስጥ ነው ያደጉት ማለት ነው። ከዛ በኋላ ላይ ሶስተኛው ደግሞ avoidant type ደግሞ እንዴት ነው? መጀመሪያ ላይ mention እንዳደረኩት ለ secure ልጆች parent ኦቻቸው ይገኙላቸዋል፣ affection ይሰጧቸዋል፣ care ይሰጧቸዋል። ከዛ ለ avoidant ልጆች ደግሞ እንዴት ነው የሚሆነው? ልጆቹ እያለቀሱ ከሆነ parent ኡ ዝም የሚላቸው type ከሆኑ avoidant ይሆናሉ። ስለዚህ through time አልቅሰው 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 ልክ ሲወጣላቸው ዝም የሚሉ type ናቸው ማለት ነው። So parenting ኦቹንም አብረን እያየን እንዲሆን ነው። አራተኛው ደግሞ ለ disorganized ደግሞ የሚሆነው እንዳልኳችሁ mixed ስለሆነ አንዳንድ ጊዜ በጣም care ያደርጉላቸዋል። So oh, they're caring ብለው ሳይጨርሱ ደግሞ የሆነ type fear እንዲያደርጓቸው ወይም እንዲፈሯቸው ደግሞ የሚያደርጉበት መንገድ አለ። So የ parenting ኡን ካየን በኋላ ላይ ለምንድን ነው ይህንን የምትነግሪን? We are old, so why are you telling us this የምትሉ ከሆነ ወይም ለምንድን ነው የምትነግሪን የምትሉ ከሆነ፣ ካደግን በኋላ ምን አይነት friendship ኦቻችን ላይ ምን አይነት characteristics እናሳያለን የሚለውን already early stages of development ላይ ያሉንን ነገሮች ስለሆነ አድገን reflect የምናደርገው፣ so ካደግን በኋላ ያሉን ነገሮች already ልጅ እያለን የለመድናቸው behavior ኦች ስለሆኑ ነው። ስለዚህ አሁን እነዚህን ልጆች ካደጉ በኋላ እናያቸው። Secure የምንላቸው ልጆች they're very friendly ናቸው። ጓደኛ ለመያዝ በጣም አይፈሩም። So emotionally በጣም vulnerable መሆን ይችላሉ። ሰውን vulnerable ሲሆንባቸው they're accepting, so accept ማድረግ ይችላሉ። ሰውን vulnerable ሲሆንላቸው እነሱም vulnerable ወይም ደግሞ ውስጣቸውን መግለጽ ይችላሉ ለሌሎች ሰዎች ያለምንም ፍራቻ። ከዛ በ communication በደንብ ያምናሉ፣ ግልጽ ናቸው። So አይ ከአንቺ ጋር መሄድ አልፈልግም ከሆነ they can say it freely፣ ያለ ማፈርም ያለ መሸማቀቅም ማለት ይችላሉ። At the same time ደግሞ ጥሩ communicator ኦች ናቸው። ገደብ ለራሳቸው በደንብ ያበጃሉ። የሌሎችንም boundary በደንብ አድርገው respect ያደርጋሉ። So secure is the ideal type of kid ማለት ነው። ወይም መኖር የምንፈልገው አይነት ሰው ነው። So ሁለተኛው ደግሞ anxious attached ናቸው ማለት ነው። ስለዚህ anxiously attached የሆኑት ልጆች ደግሞ ካደጉ በኋላ በራሳቸው ላይ ዋጋ የላቸውም ብዙ። So insecure ናቸው፣ በራሳቸው አይተማመኑም፣ ግራ ይጋባሉ። በጣም depend ያደርጋሉ ጓደኞቻቸው ላይ። ለ emotion ኣቸውም ይሁን ለተለያዩ ነገሮቻቸው የጓደኛቸውን support ይፈልጋሉ። ተደብሮኛል እና ካላገኘሁሽ በቃ በጣም ነው ማዝነው አይነት ይሆናሉ ማለት ነው። ከዛ ባለፈ ደግሞ boundary ሲነገራቸው በጣም የሚፈሩ፣ ከራሳቸው ጋር የሚያያይዙ ናቸው። ስለዚህ ኦ ዛሬ ከአንቺ ጋር መውጣት አልፈልግም ከተባሉ okay እኔ በቃ value ስለሌለኝ ነው ወይም ደግሞ ስለማትወደኝ ነው ወደሚለው ድምዳሜ ጋር ይገባሉ ማለት ነው። ስለዚህ anxious ላይ ብዙ ጊዜ ከ insecurity ጋር ወይም ደግሞ በራስ ካለመተማመን ጋር የተያያዘ ነገር ነው፣ ወይም ለራስ worth ከማጣት ጋር የተያያዘ ችግሮች አሉባቸው። አንዳንድ best የሚሏቸው ጓደኞቻቸው ሌሎች ሰዎችን ሲያገኙ ይቀናሉ፣ ይከፋሉ። So በእንደዚህ አይነት characteristics ኦች ውስጥ ያለ attachment style ነው ማለት ነው። ሶስተኛው ደግሞ avoidant ነው። So avoidant እንግዲህ ከቃሉ እንኳን ምን ተነስተን ስናየው avoid የሚያደርግ ነው። ስለዚህ independent ናቸው። Already የማንም ሰው care አያደርግልንም። So እኛም በቃ በራሳችን መንገድ መጓዝ ነው ያለብን ብለው የሚያምኑ ናቸው። በራሳቸው በጣም ይተማመናሉ። Reliant ናቸው ለራሳቸው። ግን ልክ emotional ነገር ወይም ደግሞ ይሄ ስሜትን የሚቀሰቅሱ፣ ግልጸኝነትን የሚጠይቁ ነገሮች ላይ በጣም የሚሸሹ ሰዎች ናቸው። ግልጽ መሆን አይፈልጉም። ከዛ በኋላ ላይ ደግሞ ይሄ ስሜታዊ የሚያደርጓቸውን ነገሮች ማውራት አይፈልጉም። So በደንብ avoid ለማድረግ እሱን ይሞክራሉ። እንዲሁም በጓደኞቻቸው የሚባሉት በጣም አስቸጋሪ ባህሪ የሚባሉ ናቸው። ስለዚህ ጓደኞቻቸው ራሱ ምን አይነት ሰዎች ናቸው ብለው figure out ለማድረግ በጣም ጊዜ ይፈጅባቸዋል። ምክንያቱም አሉ ስትላቸው ይሄ ዝግት ያሉ ናቸው ወይም ድንበር በደንብ አበጅተዋል። So በራሳቸው ዓለም ላይ የሚጓዙ ግን በድንበር ውስጥ ያሉ ናቸው። Intimacy ን በጣም አይወዱም። የሆነ ሰው በደንብ ሊቀርባቸው ምናምን የሚሞክር ከሆነ ቶሎ ለመዝጋት፣ ቶሎ ለመሸሽ፣ ቶሎ በሮቹን ዝግትግት አድርገው የሆነ rude ም ሊመስሉ ይችላሉ። ግን ካደጉበት style አንጻር intimacy ን በጣም የማይፈልጉ ሰዎች ናቸው። Independent ናቸው ብያለሁ። So በራሳቸው መንገድ የራሳቸውን ነገር ማድረግ የሚፈልጉ ናቸው። በደንብ boundary ያላቸው። ስለዚህ ከ emotional ጀምሮ ብዙ ነገራቸው ላይ boundary አበጅተዋል ማለት ነው። ከዛ በኋላ ላይ ደግሞ አራተኛው type disorganized የሚባሉት ናቸው።
So disorganized ኦች ደግሞ ቅድም እንዳልኳችሁ they're mix ብያቸዋለሁ። ስለዚህ anxious ም ናቸው፣ at same time ደግሞ avoidant ናቸው። ስለዚህ በጣም connection ያስፈልጋል ይላሉ። Communicate የሚያደርጋቸው ሰው ይፈልጋሉ። ልክ communicate ሲያደርጋቸው ግን የሚገፉ አይነት ናቸው። Or ደግሞ rejection ን የሚፈሩ ናቸው፣ ወይም reject መደረግን ይፈራሉ። ከዛ በኋላ ላይ ደግሞ intimate ወይም ሊቀርባቸው የሚሞክርንም ሰው ደግሞ ይፈራሉ። ስለዚህ እንትን ነው፣ ይሄ relationship ን rely የሚያደርጉበት ነገር አይደለም። Already ውጣ ውረድ ነገር ስለሆነ ደስ ሲላቸው የሚያዝኑ አይነት ነገሮች ነበሩ በልጅነታቸው። ስለዚህ they're not sure የትኛው ያስፈልጋል የትኛው አያስፈልግም የሚለውን ስለማያውቁ confused ናቸው፣ ወይም ደግሞ እንዲህ ናቸው ብለን determine ለማድረግ ትንሽ እንቸገራለን ማለት ነው። ይህንን ሁላ ያወራውበት አንደኛው means ምንድን ነው? እያንዳንዳቸውን ካደጉ በኋላ አይተናቸዋል። So friendship ላይ ምን አይነት effect አላቸው already discuss ያደረግናቸው ናቸው። ግን ይሄ friendship ላይ ብቻ አይደለም፣ work environment ላይ ይሄ ራሱ ችግር ይኖራል። ከዛ በኋላ ላይ ደግሞ parenting ላይ ልክ እነዚህ ልጆች አድገው ወላጅ ከሆኑ በኋላ ይህንኑ same behavior ነው የሚቀጥሉት። ስለዚህ avoidant የነበረ ልጅ አድጎ parent ሲሆን ልጁን avoid የሚያደርግ ነው። So አለቀሰ፣ አትጩህብኝ፣ ዝም በል፣ አፍህን ለምን emotion ን control አርግ እንጂ ልጅ need ኡ እንደሆነ የማያስተውሉ ይሆናሉ ማለት ነው። So ይህንን ሁላ ስጠቀልለው ወደፊት ወላጅ የምትሆኑ ከሆነ ወይም ደግሞ አሁን ላይ ያላችሁበትን attachment style አይታችሁ ማሻሻል የምትፈልጉ ካላችሁ ማሻሻል ይቻላል። So ያላችሁበትን attachment style understand አድርጋችሁ እንዴት አድርጋችሁ ነው እሱን መቅረፍ ያለብን የሚለውን በደንብ focus እንድናደርግበት እፈልጋለሁ። ይህ ማለት parent ኦቻችንን blame እናድርግ ወይም እንውቀስ ማለት አይደለም። እነሱም ባደጉበት style ነው እኛን እያሳደጉን ያለው። ግን እኛ ከኛ ጀምሮ ያለውን generation መቅረጽ ስለምንችል ወደፊት ላይ እንዴት አድርገን ነው መቀየር የምንችለው የሚለውን በደንብ focus እንድናደርግበት እፈልጋለሁ። Grazie.
በግራና በቀኝሽ አንዳንድ ቪዲዮዎች አሉ። የቱን ትመርጭላቸዋለሽ እንዲያዩ?
So ግራኝ ስለሆንኩ በግራ በኩል ያለው።
You're left-handed as well.
Yes.
Awesome. Thank you.
Thank you.